በመድረኩ የተገኙት የከምባታ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ አስቻሉ አበበ ቤት የሰው ልጆች መሰረታዊ ነገር በመሆኑ ለዜጎች ተደራሽ ለማድረግ መንግስት ጥረት እያደረገ መሆኑን ገልጸው፣ በከተማው የቤት አቅርቦትና ፍላጎት አለመጣጣም ችግሩ በመኖሩ ችግሩን ለመቅረፍ እየተሰራ ስለመሆኑ ገልጸዋል። አዋጁ እየተስተዋለ ያለውን አላስፈላጊ የቤት ኪራይ ጭማሪ ለማስቀረት ያግዛል ያሉት ኃላፊው፣ በአከራይ ተከራይ መካከል ያለውን በየጊዜው የሚነሱ አለመግባባቶችን የሚቀርፍ አዋጅ ነው ሲሉም አክለዋል። የዱራሜ ከተማ አስተዳደር ምክትል ከንቲባና የስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ምትኩ ታረቀኝ በበኩላቸው የአዋጁ መዘጋጀት የአከራይ ተከራይ አለመግባባቶችን የሚፈታ ነው ሲሉም ተናግረዋል።
ከአከራይና ተከራይ ጋር ያለው ጭቅጭቆች፣ ያለመግባባቶች ህጋዊ ground የለውም በሚል በሁለቱ አካላት መካከል ያለውን ብዥታ የሚያጠራ፣ ከአስፈላጊነት አንጻር ወቅታዊ የሆነ፣ ጊዜውን የጠበቀና ችግሩን ሊፈታ በሚችል ጊዜ ውስጥ የመጣ በመሆኑ ህብረተሰቡ ዘንድም ያለውን ብዥታ ከማጥራት ጋር ያለው ፋይዳው እጅግ የጎላ ይሆናል የሚል እምነት አለን።
የዱራሜ ከተማ ማዘጋጃ ቤት ጽሕፈት ቤት ኃላፊ ተወካይ አቶ መኪሶ ማርቆስ በበኩላቸው አዲሱን የቤቶች ክራይ ውልን በተመለከተ አዋጁ የአከራይ ተከራይ መብት በእኩልነት የሚያይና መብትና ግዴታዎችን የሚያስጠብቅ ነው ሲሉም ገልጸዋል።
የተከራይና የአከራይን መብት በእኩል መልኩ የሚያይና የተከራይንም የአከራይንም መብትና ግዴታዎችን የሚያስጠብቅ ከመሆኑ ጋር ተያይዞ አላስፈላጊ ተከራይ ላይ የሚደርሰውን ጫናም ጭምር የሚቀንስና አከራይ ላይ የሚደርሰውንም በደል የሚቀንስ ከመሆኑ ጋር ተያይዞ በጣም ለአከራይም ተከራይም ጥቅም የሚሰጥ አዋጅ ነው።
ዘገባው የከምባታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።